ሰላም የህግ አገልግሎት ቤተሰቦች፣ ዛሬ ማካፍላችሁ ጋብቻ በንብረት በኩል ስለሚኖረው ውጤት ይሆናል። ባጭሩ ሁለት መሰረታዊ የንብረት ጽንሰ ሀሳቦችን በትዳር ውስጥ ያሉትን አካፍላችኋለሁ ማለት ነው። ያው እንደሚታወቀው ባልና ሚስት ወደ ትዳር ከመግባታቸው በፊት የግል ንብረት ሊኖራቸው ይችላል። ይህ የግል ንብረት ወደ ትዳር ከገቡ በኋላ እንዴት ነው ተደርጎ regulate የሚደረገው፣ በተጋቢዎች መካከል በምን አይነት form ሆኖ ነው የሚቀጥለው፣ የግል ነው የሚሆነው፣ የጋራ ነው የሚሆነው የሚለውን የፌዴራል የቤተሰብ ሕጉ የራሱ ያስቀመጠው መርሆች አሉት። በአንቀጽ 57 ላይ ብትመለከቱ ባልና ሚስት የግል ሀብት የሚባለው ምን እንደሆነ በግልጽ ያስቀምጥልናል። ባልና ሚስት ጋብቻቸውን በሚፈጽሙበት ጊዜ በየግል የነበራቸው ንብረቶች ወይም ከጋብቻ በኋላ በውርስ ወይም በስጦታ በየግላቸው ያገኟቸው ንብረቶች የግል ንብረታቸው ሆነው ይቀራሉ ይላል። ይህ ማለት በግላቸው ይዟቸው የመጧቸው ንብረቶች አንድ፣ ሁለት ደግሞ በትዳር ውስጥ በውርስ ወይም በስጦታ ያገኟቸው ንብረቶች የግል እንደሆኑ ሕጉ ያስገነዝበናል ማለት ነው። So የግል ንብረት ማለት ከትዳር በፊት በየራሳቸው የነበራቸው ንብረትና በየግላቸው የነበራቸው ንብረትና በትዳር ውስጥ በውርስ ወይም በስጦታ ያገኟቸው ንብረቶች እንደሆኑ እንገነዘባለን ማለት ነው። So ይህ ሁሉ ግን አይደለም የግል ንብረት ሊባል የሚችለው። ቀጥሎ አንቀጽ 58 ላይ ምን ይላል? በግብይት የተገኙ ንብረቶች። ግብይት ማለት የግል ንብረትን ለውጦ አዲስ ንብረት መያዝ ማለት ነው። ለምሳሌ ባል ወደ ትዳር ሲገባ ቤት ሊኖረው ይችላል። ያንን ቤት ትዳር ላይ ሸጦ ሌላ ቤት ሊገዛ ይችላል፣ ወይ ደግሞ መኪና ሊገዛ ይችላል ማለት ነው። ስለዚህ ይሄ መኪና ወይም ደግሞ የቤት የግል ነው ወይስ የጋራ የሚለውን ነው አንቀጽ 58 የሚናገረው። ባልና ሚስት ከተጋቡ በኋላ አንዱ የግል ሀብቱ በሆነው ንብረት ለውጥ ያገኘው ወይም በግል ገንዘቡ የገዛው ወይም የግል ንብረቱን ሸጦ የሚያገኘው ገንዘብ የግል ሀብቱ ይሆናል ይላል። ግልጽ ነው አይደል? ምን ይላል? ባልና ሚስት ከተጋቡ በኋላ አንዱ የግል ሀብቱ በሆነ ንብረት ለውጥ ያገኘው ወይም በግል ገንዘቡ የገዛቸው ወይም የግል ንብረቱን ሸጦ የሚያገኘው ገንዘብ የግል ሀብቱ ይሆናል ይላል። ምን ማለት ነው? በግል ንብረቱ ሸጦ የሚያገኘው ንብረት ገንዘብ የግሉ እንደሆነ ነው የሚናገረው ማለት ነው። ስለዚህ የግሉ የሆነውን ንብረት ወይ ደግሞ ገንዘብ ወደ ትዳር ይዞ ከገባ በኋላ አዲስ ንብረት በዛ ቢለውጥበት ወይ ደግሞ ቤቱን ሸጦ ገንዘብ ቢኖረው ምንድነው ይሄ ገቢ ወይ ደግሞ አዲሱ የተለወጠው ንብረት still የግል እንደሆነ ነው የሚናገረው። ግን እዚህ ጋር ከታች በ70 አንቀጽ 2 ላይ ከታች ምን ይላል? ይሄ ነገር የግል ሆኖ እንዲቀጥል በፍርድ ቤት ቀርቦ የግል ይባልልኝ ይባልና ፍርድ ቤቱ ደግሞ ሊያጸድቀው እንደሚገባ በግልጽ ያስቀምጣል። ስለዚህ የግል ንብረት በግብይት የተገኙ ከሆኑ ፍርድ ቤት ሄደው የግል ይባልልኝ ተብሎ መጽደቅ እንዳለበት ያመለክታል ማለት ነው። ይህ ሳይሆን ከቀረ ግን የጋራ ንብረት ነው ወደሚለው መደምደሚያ ልንወስድ እንችላለን። ለምን? ያው በመርሁ ባልና ሚስት አንድ አካል አንድ አምሳል ሆኗል። መጀመሪያ የነበራቸውን የግል ንብረት የጋራ እንደሆነ ፈልገዋል ተብሎ ነው የሚታመነው ማለት ነው፣ ወደ ፍርድ ቤት ሄደው የግሌ ይባልልኝ እስካላሉ ድረስ። ስለዚህ በአጭሩ የግል ንብረት ማለት ባልና ሚስት ከትዳር በፊት የነበረቻቸው ንብረቶች፣ በትዳር ውስጥ ደግሞ ሆነው ያገኟቸው በስጦታ ወይም በውርስ የመጣ ንብረት፣ ቀጥሎ ደግሞ እነኚህን ግል ንብረቶች በግብይት ሸጠው የሚያገኟቸው ንብረቶች ወይ ደግሞ ገንዘብ በፍርድ ቤት ሄዶ የግሌ ይባልኝ ተብሎ ሲጸድቅ እነኚህ የግል ንብረት እንደሆኑ የቤተሰብ ሕጉ አንቀጽ 57 እና 58 ያስገነዝበናል ማለት ነው። ባጭሩ እነኚህን ይመስላሉ ሁለቱ መሰረታዊ የግል ንብረት ጽንሰ ሀሳቦች በተሻሻለው የፌዴራል የቤተሰብ ሕግ። በሚቀጥለው ስለ ባልና ሚስት የጋራ ንብረት ስለሚባለው አጭር ነገር አካፍላችኋለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ሰላም ሁኑ።
ጊዜ